ሀብት ከልብ የሚመነጭ ደስታን ይሰጣል። ሁሉም ይመኘዋል፣ የሚያገኙት ግን ጥቂቶች ናቸው። ለምን? በዛሬ ቪዲዮ ሀብት ምኞት ብቻ ሆኖ እንዳይቀር እነዚህን 9 ነገሮች ብቻ በመቀየር ፍላጎታችሁን ማሳካት ትችላላችሁ። ከነዚህ 9 ነገሮች ውስጥ አሁን ላይ አንዱ እንኳን ህይወታችሁ ላይ ከሌለ ሀብታም መሆን አይታሰብም። ሚስጥሮቹም በዚህ ታሪክ ውስጥ ተቀምጠዋል። በአንድ ወቅት ይኖር የነበረ በትምህርቱ በጣም ጎበዝ ተማሪ ነበር። በትምህርቱ ጎበዝ ከመሆኑም የተነሳ እኩዮቹ ያልሆኑ ተማሪዎችንም ጭምር እስከ ማስጠናት ደረጃ ድረስ ይሄድ ነበር። ከትምህርት ቤቱ ተማሪዎችም ብቻ ሳይሆን ከጠቅላላ ክፍለ ከተማ ድረስ በሀገርም ደረጃ የሚደረጉ ውድድሮችንም በማሸነፍ የተመሰከረለት ሲሆን ልክ ከዩኒቨርሲቲም እንደተመረቀ አሪፍ በሚባል ደሞዝ አንድ ትልቅ የተባለ ድርጅት ቀጠረው። ውጤቱም አሪፍ ስለነበር ለ10 ዓመታት በተለያዩ ቦታዎች ለመስራት ችሏል። አንድ ቀን ግን ከአለቃው ጋር ባለመስማማቱ ምክንያት ዓመት ከሰራበት መስሪያ ቤቱ ተባረረ። በጣም ደነገጠ። እግሩ ላይ ወድቆም እንዳያባርረው አለቃውን ለመነው። አለቃውም እልህ ላይ ስለነበረ ዓይንህን ላፈር አለው። ከበር ላይ እንዳያልፍም ከለከለው። ሲመጣም ዘበኞቹ ያባርሩታል። ለሳምንታት ስራ ቢፈልግም ከተባረረበት መስሪያ ቤት የተጻፈለት ደብዳቤ ሰውየውን የሚነቅፍ እንጂ የሚያበረታታ ስላልነበር ሁሉም መስሪያ ቤቶች ሊቀበሉት አልቻሉም። በሚያምንበት እምነት አምላኩን እያለቀሰ ለመነ። መልስ የለም። እቤቱ ቁጭ ብሎም ከ10ኛና ከ12 የወደቁት ጓደኞቹ የነበሩትን ልጆች አሰበ። አሁን ሁሉም ባለሀብት የሚባሉ ሆነዋል። እንዴት እኔ ይህን ሁሉ ተምሬ ምንም የለኝም? ይሄ ሁሉ እድሜን ተበላው ማለት ነው እያለ ማብሰልሰሉን ቀጠለ። ከዛ በሐሳቡ አንድ ዘመዱ የሆኑ ባለሀብት ትዝ አሉት። እሳቸውን ለረጅም ጊዜ ትቻቸው ቢሆንም አሁን ግን እንደምንም ብዬ ማናገር አለብኝ ብሎ በጠዋት ወደ እሳቸው የሚገኙበት ቢሮ ሄደ። ከትንሽ ጥበቃም በኋላ እንዲገባ ተፈቀደለት። ቢሮአቸውም ገብቶም እባክዎትን ስራ ስጡኝ ጋሼ፣ የምፈራው ችግር ላይ ልወድቅ ነው አላቸው። እሳቸውም እኔ እያለሁ ችግር ላይ አትወድቅም፣ ግን እኔ ስራ ሳይሆን የምሰጥህ እንደኔ አይነት ሀብታም የምትሆንባቸውን ምክሮች ነው። አሳውን ሳይሆን የምሰጥህ አሳ ማጥመዱን ነው የማሳይህ አሉት። እሱም እሱን ለመጀመር ገንዘብ የለኝም፣ እሱን ለማድረግ ገንዘብ ማጠራቀም አለብኝ አላቸው። እሳቸውም አትሳሳት፣ አሁን የምነግርህን ነገሮች አሁን ራስህ ላይ ካላገኘሃቸው ብዙ ሚሊዮን ዶላሮች ብሰጥህ ራሱ ምንም ለውጥ የለህም። እነዚህም ባህሪዎች ልንገርህ፣ ስንቱ እንዳለህ መጨረሻ ላይ ትነግረኛለህ አሉት። እሱም እሺ ንገሩኝ አላቸው። አንደኛ፣ ጊዜህን ለራስህ ስጥ። ጊዜህን ለራስህ መስጠት ማለት በአጭሩ ለሰዎች አሁን የለፋኸውን ያህል ለራስህ ለፍተህ ቢሆን አስበው። እነሱ በማይመጥንህ ገንዘብ አቅምህና ጉልበትህን ይጨርሱታል። ጉልበትህንም ለነሱ በስጦታ መልኩ ታበረክታለህ። ለነሱ የለፋከውን ያህል ለራስህ ገንዘብና ሀብት ማዳበር ብታውለው አሁን የምትገኝበት ቦታ የምትኖር ይመስልሃል? ሁለተኛ፣ አንብብ። የዓለማችን ባለሀብቶች ሁሉም አንድ ሰው እንኳን ሳይቀር የሚያነቡ ናቸው። እናንተ የተማራችሁት አብዛኛው ዕውቀት የራሳችሁን ነገር የምታዳብሩበት ሳይሆን ገንዘብ ላላቸውና ለሲስተሙ ፈጣሪዎች ጠርቦ የሚያዘጋጃችሁ ነው። ነገር ግን እነዚህ ባለሀብቶች እኔን ጨምሮ በጣም እናነባለን። የምናነበው ግን fiction ና ልቦለድ ብቻ አይደለም። ስለ ቢዝነስ የሚያወሩ ነገሮችን እናነባለን፣ አንዳንዴም እንጽፋለን። የኛ አይነት ሰዎች የሚጽፉትን መጽሐፍት አንብብ። ያልተማርከውና ያልተረዳከው ዓለም እንዳለ ትረዳለህ። ራስህንም ለዚህኛው ዓለም ታዘጋጅበታለህ። ከተለያዩ የሰዎች ልምድም ትማራለህ። እኔም በ15 ቀን አንድ መጽሐፍ አነባለሁ። በየቀኑ ራሴን አሻሽላለሁ። አንተስ? ሶስተኛው መንፈሳዊ ሰው ሁን። ዓለም ላይ ያሉ ሁሉም ባለሀብቶች ሃይማኖት ባይኖራቸው እንኳን መንፈሳዊ ልምምድ ያደርጋሉ። መንፈሳዊ ልምምዶች ማለት ጾም ሊሆን ይችላል፣ meditation ሊሆን ይችላል። ይህን ሲያደርጉ ውስጣቸው እንዲረጋጋና እንዲያስቡ መንገድ ይከፍትላቸዋል። ይህንን ስለሚያውቁ የሚያደርጉትን ሁሉ በመንፈሳዊነት ይመሩታል። እስኪ ማረጋገጥ ከፈለክ ስለነሱ ጥናት አድርግ። ስኬታማ ሰዎች ሁሉ በመንፈሳዊ ልምምድ ውስጥ ታገኛቸዋለህ። በዛም ምክንያት ነው አይሰራም ተብሎ የሚታሰብ ነገርን ሰርተው የምናያቸው። ግባቸው ልክስክስ አይደለም፣ ከፍ አድርገው ነው የሚያስቡት። ጥሩ ጥሩን ይመኛሉ፣ ጥሩ ጥሩን ያገኛሉ። አራተኛው ሰው በሚሄድበት መንገድ አይሄዱም። አብዛኛው ሰውም ትክክል ባልሆነ መንገድ እንደሚሄድ ያውቃሉ። ለምሳሌ አንድ ቢዝነስ ላይ ሰው ግር ብሎ ሲገባ እነሱ በዛ ሰዓት ያ ቢዝነስ እንደማያዋጣ ያውቁታል። ያ ሰዓት ላይም መንገዳቸውን ይቀይራሉ። አብዛኛው ህዝብ ገንዘብ ኃጢአት ነው ብሎ ያምናል። ሀብታምም ገነት አይገባም ብሎ ያምናል። እነሱ ግን ይህ ውሸት እንደሆነ በትክክል ያውቁታል። እንደውም ገንዘብ ማግኘት እንደ ጽድቅና ገነት መግቢያ አድርገው ያዩታል። አምስተኛው የማይወዱትን ነገር አያደርጉም። የማይወዱትን ነገር ካለም እሱን ለማጥፋትና ለማሻሻል ይሰራሉ። መጥፎ ባህሪ ካለባቸውና ራሳቸው ላይ ችግር ከተመለከቱ ምንም ይሁን ምን ያ ወደ ኋላ የሚጎትታቸው ከሆነ በፍጥነት ያን ነገር ያስወግዳሉ። ሌላው ህብረተሰብ ግን ችግሩን ከመፍታት ይልቅ ችግሩን መልመድ ይቀለዋል። እነሱ ግን ይህን ችግር ማስወገድ ይችሉበታል። ስድስተኛው ህይወት አጭርና ጊዜያዊ እንደሆነ ሁሌ ያስታውሳሉ። ስለዚህ እዚህ ምድር ላይ ሲቆዩ ለሚመጣው ትውልድ በማሰብ የተሻለ ዓለምን ለመፍጠር ሁልጊዜ ይሰራሉ። ሌላውን ህብረተሰብ ተመልከት። ዘላለም የሚኖር ስለሚመስለው ችግርና ድህነትን አውርሶ የመሄድ አባዜ ተጸናውቶታል። ይህች ዓለም እዚህ ስልጣኔ ላይ የደረሰችው በእንደዚህ አይነት ህይወት አጭር እንደሆነች በሚያውቁ ጊዜን በተረዱ ሰዎች ነው። ሰባተኛው ትርፍ ሰዓት የላቸውም። ጊዜያቸውን በማይጠቅም ነገር አያሳልፉም። እንዳንተ ከስራ መልስ 6 ሰዓት ሙሉ ፊልም በማየትና የማይጠቅሙ social media ዎችን scroll በማድረግ አያሳልፉም። እንደዛ አይነት ህይወት ሳትኖር መሞት ማለት ነው። በዚሁ ከቀጠልክ ዘላለምህን ስኬትና ምኞትህን ሳታይ ህይወትህ በድህነት ተሞልቶ ከዚህ ዓለም በሞት ትሰናበታለህ። ለልጆችህና ለቤተሰብህም ችግር አውርሰህ ትሄዳለህ። ስምንተኛ ነገሮችን በፍጥነት መማርን ይወዳሉ። ለዛም ነው በራሳቸው መማርን በራሳቸው ማሰብን የሚመርጡት። ትምህርት ቤት ገብተው መማር ጊዜያቸውን መፍጀት ነው ብለው ያስባሉ። አንተስ በፍጥነት መማርና ማወቅ ትፈልጋለህ? ዘጠነኛውና የመጨረሻው የጀመሩትን ምንጊዜም ቢሆን ይጨርሳሉ። ለብዙ ስራዎች ወይም ቢዝነሶች ውድቀትም የሚሆነው ይሄ ነው። መጽሐፍም ሊሆን ይችላል፣ ትምህርትም ሊሆን ይችላል። ካለበቂ ምክንያት በመሰልቸት አቋርጠሃል? የተለያዩ ስራዎችንስ እንደዚህ ጀምረህ አቋርጠሃል? መልስህ አዎ ከሆነ በቃ አንተ ስኬታማ ሰው አይደለህም ማለት ነው። በዚሁ ከቀጠልክ አትሆንም እስከ ዘላለሙ። እነዚህ ስኬታማ ሰዎች ግን እስከ መጨረሻው አንድን ነገር ይጨርሱና መጨረሻ ላይ ያለውን ስኬት ያጣጥማሉ። ያለቀ ነገር ደግሞ የራሱን ደስታና ሀብት ይበልጥም ሙሉነትን ያጎናጽፋቸዋል። የቻናላችን ተከታታዮች ቪዲዮ እንደጠቀማችሁና ትክክለኛ መረጃ እንደሰጣችሁ እናምናለን።
ሌሎችም እንዲጠቀሙ subscribe እና like አድርጉ። መልካም ጊዜ፣ ጥሩ ህይወት ለፍጥረታት ሁሉ እንዲሆን እንመኛለን። ከኤሊሁስ።